በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ይህ በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ሰንበት ትምህርት ቤት ሚዲያ ክፍል እየተዘጋጀ የሚቀርብላችሁ ልዩ የበዓል ዝግጅታችን ነው። እንግዲህ በመጽሐፍ አባቶችን ጠይቅ ይነግሩሃል እንዳለ ስለ በዓሉ አከባበር መምህራችን መጋቢ ሐዲስ ቃለ ጽድቅ አየነው የዚህ ካቴድራል ስብከተ ወንጌል ኃላፊ የበዓሉን አከባበርና ያለውን ታሪካዊ አስተምህሮ ያስረዱናል ማለት ነው። መምህራችን በቅድሚያ ጥሪያችንን አክብረው ስለመጡ እናመሰግናለን። በቅድሚያ እንኳን አደረሰዎት።
አሜን። እንኳን አብሮ አደረሰን።
ጥያቄዎቻችን ለመጀመሪያ ያክል የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በሚከበርበት ዕለት የብዙ የቅዱሳን አባቶቻችንን የልደት በዓል አብሮ ይከበራል። ከእነዚህ ቅዱሳን መካከልም አጼ ላሊበላ ወይንም ቅዱስ ላሊበላ ይገኛሉ። ቅዱስ ላሊበላ እና የጌታችን የልደት በዓል ምን ያገናኘዋል? መምህራችን ይችን አብራርተው ወደ ጥያቄያችን ቢገቡ።
እንግዲህ ይህንን ታላቅና አንጋፋ በዓል ስናከብር የልደትን በዓል እንደሚታወቀው በየአቅጣጫው ያሉ ምዕመናን በላሊበላ ነው እየተከበረ ያለው በዓሉ። ሁልጊዜም በየዓመቱ ከሩቅም ከቅርብም ያለው ጉዞ አድርጎ በአንድነት ምዕመናን የጌታችን የመድኃኒታችን በዓል ላሊበላ ላይ ነው የሚከበረው። በእርግጥም ጥያቄ የሚያስነሳ ጉዳይ ነው። ይሄ በዓል የጌታችንን እና የቅዱስ ላሊበላን በዓል አንድ የሚያደርገውና የቅዱስ ላሊበላ ላይ ሄዶ ሰው እንዲያከብርበት የሆኑትን እውነት ነገሮች ስናይ የቅዱስ ላሊበላ ልደቱ በዚህ ቀን ነው። የጌታችንም ልደት በዚህ ቀን ነው። ስለዚህ ልደት ያገናኛቸዋል ማለት ነው እና ሁለቱን በዓላት ልደት ስለሚያገናኛቸው ነው። በሌላ መልኩ ግን ቃል ኪዳን አለው። ልደትህን ከልደቴ ጋራ ልደትህ ይከበራል ብሎ እግዚአብሔር ቃል ኪዳን ለቅዱስ ላሊበላ ስለሰጠው ቃል ኪዳኑን የማያጠፍ የተናገረውን የማያስቀር ነውና እርሱን ያከበሩትን የሚያከብረው እግዚአብሔር የተከበረውን የሰጣቸውን ቃል ኪዳኑን ላለማጠፍ ምዕመናኑ ቅዱስ ላሊበላ የተሰጠው ቃል ኪዳን የጌታችን ልደትና የቅዱስ ላሊበላ ልደት በዛው በቦታው በሱ ቦታ ምዕመናን እንዲያከብሩ እግዚአብሔር ቃል ኪዳን ሰጥቶታል። ቀኑ ልደት ማገናኘቱ ብቻ ሳይሆን ቃል ኪዳንም አለው። ልደት ግን ከልደቴ ጋር ይከበርልሃል የሚል ቃል ኪዳን ስላለው ቃል ኪዳኑን ደግሞ እግዚአብሔር ስለማያጥፍ ይህን በዓል ምዕመናን በአንድነት ከሩቅም ከቅርብም መጥተው እንዲያገለግሉት፣ እንዲያመሰግኑ፣ ክብር እንዲያገኙ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት እንሳተፋለን። ሲቀጥል ደግሞ ከቅዱስ ላሊበላ ልደት እንሳተፋለን። ሶስተኛ ልደቴን ከልደትህ ጋር አደርጋለሁ የሚለው የቃል ኪዳን በረከትም ያድርብናል ማለት ነው። እንግዲህ የጌታችን ልደት፣ የቅዱስ ላሊበላ ልደት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት አስመልክተው ሲሄዱ የሚያውቁትም የማያውቁትም ምዕመናን ግን እያከበሩ ያሉት የጌታችን ልደት ከላሊበላ ከቅዱስ ላሊበላ ልደት ጋር አንድ አድርገው ነው። የቃል ኪዳኑ በረከትም ይሳተፋሉ ማለት ነው። ምክንያቱም ይሄ ልደትን ከልደት ጋር የሚያከብረው ሌላ ማሳያ ብናነሳ አሁን ፊታችን የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል ካከበርን በበነገታው ደግሞ ቃና ዘገሊላ እናከብራለን። ቃና ዘገሊላ ታሪኩ የተፈጸመው የካቲት 23 ቀን ነው። የቃና ዘገሊላ ሙሉ ታሪክ ውሃ ወደ ወይን ጠጅ የተቀየረበት በመጽሐፍ ቅዱስ የመጀመሪያው ታምር ተብሎ የተገለጠው የቃና ዘገሊላ ታሪክ የካቲት 23 ቀን የቅዱስ ጊዮርጊስ ዕለት ማለት ነው የተፈጸመው። ግን እኛ እያከበርነው ያለን የካቲት 23 ሳይሆን ጥር 12 ላይ ነው። ምክንያቱ ምንድን ነው ስንል የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል እንዳከበር ነው። ጥምቀት በውሃ መጠመቅ ስለሆነ ያኛውም ውሃ ወደ ወይን ጠጅ የተቀየረበት ቀን ስለሆነ የውሃን በዓል ከውሃ ጋር እንዳድርገን ለማክበር እንዳደረግነው ሁሉ ይህንም የቅዱስ ላሊበላ ልደት ከክርስቶስ ልደት ጋር አንድ አድርገን ስናከብር ልደትህ ከልደቴ ጋር ይሆናል ይከበራል ያለውን ቃል ኪዳኑንም ለማግኘት ይመቻል፣ ምስጢር ያገናኘዋል። ከዚህ የተነሳ ነው የምናከብረው።
እሺ አባታችን ጥሩ አድርገው ገልጸውልናል። የልደት፣ የጥምቀት እንዲሁም የኢየሱስ ክርስቶስ አበይት በዓላት በሚከበሩበት ዕለት የታቦተ ሕግ አይወጣም። ይህ የሆነበት ምክንያት ምንድን ነው?
በጣም ጥሩ። እንግዲህ እንደየቦታው ስርዓት ይለያያል። ይህ የቅዱስ ላሊበላ ዕለት እውነት ነው ታቦት አይወጣም።
ታቦት የማይወጣበት ምክንያት እንደየቦታው ስርዓት ስለሚለያይ ከስርዓቱ የተነሳ እንጂ በዚህን ቀን ላሊበላ ላይ ነው ታቦት የማይወጣው እንጂ ሌሎች ቦታዎች ላይ ታቦቱ ጽላቱ ባለበት ቦታ ሁሉም ቦታ ላይ ይወጣል። ለምሳሌ እነ ናዳ ማርያምን ብናነሳ ቅዱስ ላሊበላ በዛ ተጨማሪም በቅርብ ጊዜ ታንጿል። በዛ ዕለት በዚህ ቀን ታቦት ይወጣል። ታቦት ወጥቶ ይከበራል። ግን እንደየቦታው ግን በዚህ ቀን በታቦቱ ፋንታ መስቀሉን አውጥተው በዓሉን የሚያከብሩበት የራሳቸው የሀገሩ ስርዓትና ባህል አላቸው የሊቃውንቱ። ከዛ የተነሳ እንጂ በዚህ ቀን ታቦት አይወጣም ብለን መደምደም አንችልም። ቢያወጡት ክፋት የለውም። ባያወጡትም የራሳቸውን ስርዓት ጠብቀው በታቦቱ ፈንታ መስቀሉን አውጥተው ካከበሩት ያው ክብሩ ተመሳሳይ ነው የሚሆነው ማለት ነው። ታቦቱን መስቀሉን ግን ይዘው በታቦቱ ፈንታ ያከብራሉ። ይህ የቦታው ስርዓት እንጂ በሌሎች ቦታ ጽላቱ ባለበት ሁሉ በዚህ ቀን ወጥቶ በዓሉ በደንብ ይከበራል ማለት ነው። እንትኑ ይሄ ሌሎች በዓላት ላይ ታቦቱ ማይወጣበት የሚባሉ ህዝባዊ በዓላት የሚባሉ አሉ። የህዝብ በዓላት በሚሆኑት ህዝባዊ በዓል ስለሆነ ህዝቡ በየቤቱ ደስታ አድርጎ በቤቱ በዓሉን ያከብር ተብሎ ስለሚጠራ በትንሳኤም በሌሎቹም በተመሳሳይ የህዝብ በዓል በሚባሉት በእነዚህ ቀናት ታቦት አይወጣም። ህዝባዊ በዓል ነው፣ ህዝቡ በየቤቱ ሁሉም ያክብር የሚል የአባቶች ራሱን የቻለ አስተምሮ ስላለ ከዛ የተነሳ ነው እንጂ በሌሎች ጽላቱ ባለበት ሁሉ ታቦት ወጥቶ ይከበራል። ያኛውን እንደ ቦታው ስርዓት ግሉል አድርገን የራሱን የላሊበላን የአባቶችን ስርዓት ጠብቀን በዛ መልኩ እናከብራለን ማለት ነው።
በልደት በዓል ከሚቀርቡ የወረብ አይነቶች መካከል ቤዛ ኩሉ ዓለም ዮም ተወልደ የሚለው በዓመት ዓመት የተለየ ትኩረት ተሰጥቶትና በተለየ ሁኔታ በልዩ ስርዓት ይከበራል። ይህ የቤዛ ኩሉ ወረብና የኢየሱስ ክርስቶስ የልደት በዓል ትስስራቸው ምንድን ነው? ይህንን ቢያብራሩልን።
በጣም ጥሩ። የኛው ወደዚህኛው ጥያቄ ስንመጣ እንግዲህ ቤዛ ኩሉ የሚባለው ዮም ተወልደ ቤዛ ኩሉ ዓለም ነው። እንግዲህ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። የተወለደበትም ለድነት ዓለም ነው። ይህን ልደት በሰው ሰውኛ ልደት የተገለጠበት ምክንያት ዓለምን ለማዳን በገባው ቃል ኪዳን ስለሆነ ያ የመድኃኒታችን ኢየሱስ ክርስቶስ ይህን ታላቅ የሆነ አንጋፋ በዓል ሲያከብር ቤዛ ኩሉ ዓለም እንዲባል የተደረገበት ምክንያት በልደት ዕለት አንድ ታላቅ ባህታዊ በቋራ በምትባል ጫካ አካባቢ ቋርፍ ሲጭር ባህታዊው ሚዳቋዋ እየዘለለች ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ እያለች ስታመሰግን አይቶ እሱ ግን ሌላ አውሬ ሊጣላኝ ሊያጠፋኝ መጣ ብሎ ለባልንጀራው ሲነግረው በዚህ ቀንስ አንተ ስላላወቅክ ነው እንጂ የዓለሙ ሁሉ መድኃኒት ክርስቶስ ተወልዷል ብሎ ሌላኛው ባህታዊ ለጓደኛው አስረድቶታል ማለት ነው። እና ያቺ በፍጥረቱ ሁሉ የሚደሰትበት ልደት ነው። ይህን ልደት የጌታን ልደት የሚፈልገው ሰው ብቻ አይደለም ነው የሚል ትርጓሜያችን። አኮ ሰብእ ባሕቲቱ ዘየኀሥሦ ለዝ ልደት አላ መላእክትኒ ወሊቃነ መላእክት። ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ሰዎች ብቻ ሳይሆኑ መላእክትም ሳይቀሩ ይፈልጉታል። አራዊት እንስሳትም ይፈልጉታል። ድሮ በኖህ ጊዜ አብረው ጠፍተው ስለነበረ በመጣው ቅጣት ከዚህ በኋላ ኖህ ከአባታችን ጋር ከፈጣሪው ጋር ከታረቀ እኛንም ጥፋት አያገኘንም ሲሉ መላእክት ለሰው የሚደረገው ደስታ ለእነሱም ስለሚያስደስታቸው ደስ ይላቸዋል። የመላእክት ደስታ ምንድን ነው ቢሉ አንድ ኃጢአተኛ ንስሐ ሲገባ ደስ ይለዋል እንዳለ ሁሉ ለሰው የሚደረግለት መልካም ነገር መላእክትን ያስደስታል። በሌላ መልኩ እንስሳት፣ አራዊት ጌታ ከተወለደ ቀድሞ በኖህ ጊዜ የጠፉት ጥፋት እያሰቡ አሁን ግን ከፈጣሪው ጋር ታረቀልን ብለው እነሱም ይደሰታሉ። ከዛ የተነሳ ሚዳቋዋ ስትዘል ታይታለች። ይህንን አያይዘው ቤዛ ኩሉ ዓለም የጌታችንና የቅዱስ ላሊበላ ልደት ሁለቱ ልደት በምናከብርበት ብቻ ሳይሆን ጽላቱ ባለበት ቅድምም እንዳነሳ ነው በየትኛውም ቦታ የቤተ ክርስቲያናችን ስርዓት እንደሚያዝዝ ይህ በዓል ሲከበር ማህሌት በሚቆምበት ቦታ ሁሉ ይባላል ይህ ቃለ እግዚአብሔር። ያ ማለት የዓመት ቀለም ይባላል። የዓመት ቀለም ጠብቆ ዓመቱን በሌላ ጊዜ ሳይባል ይህ ቀን ሲደርስ ግን የግድ እንደ ክት ልብስ የክት ልብስ አለ። የበዓል የበዓል ብቻ የሚለበስ ልብስ እንዳለ ሁሉ በዓላት ሲደርሱ የሚባሉ ቃለ እግዚአብሔሮች አሉ። ይህ የበዓሉ ልደትን የተመለከተ ክርስቶስ ለቤዛ ዓለም እንደመጣ የሚያጠይቅ ስለሆነ ቅዱስ ላሊበላ ላይ ብቻ ሳይሆን ማህሌት በሚቆሙባቸው ቦታዎች በመላው በእያንዳንዱ እንደ ዓመት ልብስ እየወጣ እንደሚለበሰው ሁሉ ይህም በዓል በዛ ቀን ይከበራል። ይህ ቃለ እግዚአብሔር ይባላል። የዓመት ቀለም ተብሎም ይጠራል ማለት ነው።
የልደት በዓል በተለየ ስሙ ገና እየተባለ ይጠራል። ገና የሚለው ስምና የኢየሱስ ክርስቶስ ልደት የሚያዛምዳቸው ነገር ታሪካዊ አስተምሮ ካለው ይህንን ቢያብራሩልን።
ይህ ምንድነው? አዎ አንተም ራሱ ገልጠኸዋል። በሌላ ስሙ ገና ይባላል ነው ያልከኝ። ራሱ ግዕዙ ግዕዝ በግዕዙ ሲናገር ግዕዙ ምንድን ነው የሚለው? ዘውእቱ በዓለ ጌና ልደትን ያነሳና ይሄ ማለት ልደት ማለት በሌላ ስሙ ገና ማለት ነው ብሎ ነው የሚጠራው። ያ ማለት ለአንድ ሰው ሁለት ስም አለው ማለት ነው። ለአንድ ሰው ወይ አባቱ ወይ አያቱ፣ አባቱ አንድ ስም ያወጣ አያቱ ሌላ ስም ቢያወጣ ሁለት ስም ይኖረዋል ለአንድ ሰው። ይህ ሰው ሁለት ስም አለው ማለት ግን የተለያየ ነው ማለት አይደለም። ሁለት ስም አለው ማለት ያው መጠሪያው ነው የተለያየ እንጂ ሰውየው አንድ እንደሆነ ሁሉ በዓለ ገናም ብንለው ልደትም ብንለው ተመሳሳይ አንድ ገና ያለም ልደት ብሏል፣ ልደት ያለም ገና ብሏል። ልደት ነው ማለት ነው። ልደት ስንልም ልደት ነው፣ ገና ስንልም መልሶ ልደት ማለት ነው። በሌላ ስሙ እንደ መጥራት ማለት ነው። እና ያው ገና ጨዋታም በዛ ቀን የሚያገናኘው ታሪክ ስላለ ነው ገና እንዲባል ያደረገው። የገና ዕለት እረኞች በገና ጨዋታ አይቆጡም ጌታ የሚለው ታሪክ ጋር ተያይዞ ስናየው በዛኔ ቆልመም ቆልመም አድርገው በትራቸውን እንግዲህ በትሩ ጠመም ጠመም የሚለው ጠማሞች አይሁድ ጌታችን ልክ እንደዛ ጠንጓ እንደምትሰቃይ ሁሉ የልብ ጥመት ያላቸው በትሩ ቆልመም ቆልመም ያለ ነው። ልክ እንደዛ ጠማማ ልብ ያላቸው አይሁድ በጥመታቸው ባለመታዘዛቸው ከክፋታቸው ተነስተው ልክ እንደዛ እረኞች አንዱ ወደዚህ አንዱ ወደዚህ እየመለሱ ስቃይ እንደሚያበዙባት እሩር እንደዛች ሁሉ ክርስቶስንም ከፊትም እየጎተቱ ወደ ኋላም እየገፉ በልቡም ወደ ኋላም እየጣሉ ያንገላቱትን እነዛን ተጫዋቾችን የሚያሳይ ነገር አለው። መጨረሻው ነው እሱ። በዛ ቀን በገና ጨዋታ አይቆጡም ጌታ። ያኔ እረኞቹ ሳይቀሩ ነገስታቱም ሳይቀሩ ይጫወታሉ። እረኞች ከሰራዊቱ መካከል በንጉሱ ላይ ጥፋት ቢያደርሱ ንጉሱ አይቆጣም። በዛ ቀን ንጉሱ መቆጣት አይችልም። ጨዋታ ስለሆነ የፍቅር ጨዋታ ነው። ከዛ የተነሳ ቁጣ የሚባል ነገር አይስማማውም። ልክ ነገስታቱና ሰራዊቱ በአንድ እንደተጫወቱ ሁሉ የሰማይ መላእክትና የምድር ከብት እረኞች ደግሞ በጌታ ልደት አንድ ሆነዋልና ከዚህ ምስጢር ጋር ተያይዞ ሁለቱ ምስጢር ያገናኘዋልና ገና ማለት ግን ቅድምም እንዳልነው የአንድ ሰው ሁለት ስም እንዳለው ገና ብሎ በሌላ ስም እንደመጥራት እንጂ መልሶ ልደት ማለት ነው የሚል አስተምሮ ነው ያለ።
ከዚህ በተጨማሪ ከሰባቱ የአዋጅ ጾሞች መካከል የጋድ ጾም ወይንም በጥምቀት ከተራ በዓል ላይ የምንጾመው ጾም አንዱ መሆኑ ይታወቃል። አንዳንድ ሰዎች የጥምቀት ዕለት የምንጾመው የጋድ ጾም በገና ዋዜማም ይጾማል ይላሉ። ይህ ከመንፈሳዊ አስተምህሮት ጋር ወይንም ከስርዓት ጋር እንዴት ይታያል?
በጣም ጥሩ እውነት ነው። ገሃድ አለ፣ የልደትም አለ ገሃድ። የጥምቀት ብቻ አይደለም፣ የልደትም ገሃድ አለ። ገሃድና ገሃድ፣ ጋድና ገሃድ። ገሃድ ካለ መገለጥ፣ የምን መገለጥ ካለ ሰማያዊ አምላክ በስጋ መገለጡን ገሃድ ሲል ያሳያል። አስተራየ ገሃድ እያልን በጥምቀት በዓላችን ወደፊት የምናመሰግነውበት የምናከብርበት ነው። ገሃድ የሚለው ገሃድ ሃን በመሀል የሚያስከትል ከሆነ ገሃድ የሚለው መገለጥን ነው፣ ክርስቶስ የተገለጠበት መሆኑን። ጋድ ካለ ግን ለውጥ ማለት ነው። ለውጥ ማለት ነው። ናቡከደነጾርን ጋዳ ለወፍ ይለዋል። የወፍ ለውጥ ባህር ሊጣል ሲል በወፍ ተለውጦ የንጉሱ የምናሴ ልጅ ወፍ ወልዳ ስለነበር በዘመኑ ያን ወፍ ለመጣል የንጉስ ልጅ ወፍ ወለደች ላለመባል ከባህር ወስዳ እንድትጥለው ሲደረግ ከባህር ወስደሽ ከተሽ ነኝ ብሎ የምናሴ የንጉሱ ልጅ ወፍ ወልዳ የንጉስ ልጅ ወፍ ወለደች ተብሎ ስም እንዳይጠፋ ወስደሽ ባህር ጣዩ ተብላ ሰራተኛዋ ይዛ ስትሄድ በዛ ዘመን ደግሞ የናቡከደነጾር አባት በሌለበት እናቱ ከሌላ ወንድ ደርሳ በዝሙት የተጸነሰ ነው ናቡከደነጾር። እርሱ ደግሞ በዝሙት ጸነሰች ተብላ ተወግራም እንዳትገደል ታሪክም እንዳይበላሽ ባህር ሊጣል ናቡከደነጾርንም የእሷ ሰራተኛ ይዛ ስትሄድ የንጉሱ ልጅ ወፍ ለመጣል ሲሄዱ መንገድ ላይ ተገናኝተው ምን ይዘሻል ሲባባሉ እኔ ወፍ ይዣለሁ፣ የንጉስ ልጅ ወፍ ወልዳ ጣዩ ተብዬ ከባህር ልጥል እሄዳለሁ።
እንደገና ደግሞ ያችኛዋ ደግሞ በዝሙት የተጸነሰ ስለሆነ ባህር ልጥለው እሄዳለሁ ሲሉ ያንቺማ ልጅ ነው ለምን ትጥየዋለሽ? የኛም ወፍ ስለሆነ ነው። ባይሆን ወፉን ጥለን የንጉሱ ልጅ ልጅ ወለደች ብላ ይህን ታሳድገው ተብሎ ናቡከደነጾር ሊጣል የነበረው ተመልሶ ሄደ እና ናቡከደነጾር በወፍ ተለውጦ ወፉ ባህር ተጣለ። ናቡከደነጾር ተመልሶ አደገ፣ የንጉሱ የምናሴ ልጅ የወለደችው ተብሎ። ከዚህ የተነሳ ጋዳ ማለት ጋድ ማለት ለውጥ ማለት ነው። ገሃድ ማለት መገለጥ ማለትና ለውጥ ስለሆነ ይህ ለውጥ ብለን የምናከብረውን ገሃድ የልደትና የጥምቀት ገሃድ ሁለት ናቸው። የልደትና የጥምቀት ገሃድ ብለን እነዚህን እናከብራለን ማለት ነው። ታዲያ ይህንን ገሃድ የነቢያትን ጾም 40 ነው ጾሙ። ሙሉ ጾሙ ነቢያት የጾሙት ታኅሳስ ጾም የሚባለው የገና ጾም የምንለው 40 ነው የጾሙት ነቢያት። ነቢያት 40 ጾመዋል። ሶስቱ ቀን የፊልጶስ ደቀ መዛሙርት የጾሙት፣ በሌላ መልኩ አብርሃም ሶርያዊ የጾመው የሚባል ታሪክ አለ። ሶስቱ ቀን 40ው ቀን የነቢያት የገና፣ ሶስቱ ቀን የፊልጶስ ደቀ መዛሙርት ያለያም የአብርሃም ሶርያዊ የጾመው ነው ተብሎ 43 ይሆንና ገሃድ ተጨምሮ 44 ይሆናል ማለት ነው። ገሃድን ማንጾም ከሆነ 44 ቀን አይሞላም ማለት ነው። 44 አይሆንም ማለት ነው። ስለዚህ ከዛ ለማድረስ ጾሙን እነዚህን ታሪኮች አያይዞ ለመንገር ይህንንም ገሃድ አጥብቆ እንዳለ ብዙ ሰው ብዙ ጊዜ ጥያቄ ያነሳን የለውም የልደት ገሃድ የለውም ይላል። ግን ዋናው የገሃድ ጾም የጥምቀትም የልደትም እንዳለ ማሳየት እንዲቻል በዚህ መረዳት ይቻላል ማለት ነው።
ጾም ላይ ሌላ ጾምም መታወጅ ይችላል ማለት ነው።
በጣም ጥሩ። ሰዎችም የልደት ገሃድ የለውም ልደት የሚሉ ለዛ ነው። ወደ ዋናው ጥያቄ መጥተሃል። አሁን ምንድነው እነሱ አሽገህ ስለጠየቅከኝ ነው አሽጌ የመለስኩልህ እንጂ ሰዎች የልደት ገሃድ የለውም የሚሉበት ምክንያት ከዚህ ነው። በጾም ላይ ጾም የለም ብለው ነው። ግን አለ። በጾም ላይ ጾም አለ። ይህንን ለማስረዳት ምንድነው ይህ አሁን አጽዋማት በሕግ እንደተጻፈው ጾም የሚባለው እስከ 9 ሰዓት ነው። እስከ 9 ሰዓት የነበረውን ግን የአብይ ጾም ላይ ስንሄድ እስከ 11 ሰዓት እንዲጾም ተደርጓል። እስከ 11 ሰዓት ነው የሚጾመው አብይ ጾም። እንጂ ዓርብ ሮብን ስናይ፣ የነቢያትን ጾም ስናይ፣ የሐዋርያትን ጾም ስናይ፣ ሌሎችን ስናይ እስከ 12 የታዘዙም ቢኖሩ አብዛኛዎቹ 9 ሰዓት ነው። የጾም ሰዓት የሚባለው 9 ሰዓት ነው። 11 ሰዓት ላይ የአብይ ጾም እንዲሆን የተደረገበት ከባለ 50 ብለን የምንበላባቸው ዓርብ ሮቦች ስላሉ ለነዛ ካሳ ሆኖ ነው የተሰጠው። ካሳ ነው ለነዛ። ሰባት ዓርብ ሰባት ሮብን እንበላለን በባለ 50 ጊዜ በድምሩ 14 ማለት ነው። ይህን ተባዝቶ ነው እንግዲህ ልኩን የሚያገኝ ስርዓቱን ያኔ የተበላበትን ያኔ እስከ 11 ሰዓት ተውጣጠው 9 የሚቆም የነበረው እንደ ተውጣጡት ሁሉ ይህንንም ከጾም ላይ ከወደቀ እንትኑ ነው የሚጨምረው። እስከ 9 ሰዓት የነበረውን ጾም እስከ ፀሐይ እስከምትገባ ድረስ አድርጎ ከጾም ተጨማሪ አድርጎ መጾም ነው። ለምሳሌ ዓርብ ቢውል ወይንም ሮብ ቢሆን ይህ ጾሙ እስከ 9 ሰዓት የነበረውን በ9 አናቆመውም፣ ይቀጥላል። ተጨማሪ ሆኖ እስከ ፀሐይ ግባት ድረስ ይቀጥላል። ስለዚህ ከዛ ከ9 ሰዓት በኋላ የምንጾመው ጾም ለዚህኛው ካሳ ነው። በጾሙ ላይ ስለተደረበ ነው እስከዛ የምንሄደው። በዛ ቀን እንትን ካልሆነ ግን እዚህ ጾም ላይ ልናቆመውም እንችላለን የሚል መልስ ይሰጣል ማለት ነው።
እሺ እንታየ ጥሩ። በስተመጨረሻ ከበዓሉ ጋር ተያይዞ በዓሉን ሲያከብሩ ምዕመናን ከቤተ ክርስቲያን ስርዓት የወጣ ወይንም አላስፈላጊ ሊባሉ ድርጊቶች ይፈጸማሉ። ልክ በቃሌ ጠርቼ በግብሬ ረገምኩ እንደሚለው አይነት የክርስቶስን ስም እየጠሩ ነገር ግን እሱ ያላዘዛቸውን ነገሮች እየፈጸሙ በዓልን ያከብራሉ። ይህ እንዴት ይታያል በቤተ ክርስቲያን አስተምህሮ?
ይሄ ነገር ተገቢ አይደለም። ይህንን የሚያደርጉት አንድም የማያውቁ ሰዎች ናቸው፣ ሁለትም ደፋር ሰዎች ናቸው። በድፍረት ዝም ብሎ በልምድ እንግዲህ አባቶቻችን አዲገ ልማድ እኩይ ውእቱ፣ ልማድ ክፉ ነው። ከሁሉም በላይ ልማድን መተው በጣም ከባድ ነው። በምድር ላይ መተው የሚከብድህ ልማድ ነው። የኛ ሕዝብ ደግሞ እንዳለመታደል ሆኖ ከስርዓትና ከትምህርት ይልቅ ልምድ የሚገዛውና ልምድ የሚያሸንፈው ይበዛል።
ለስርዓቱ ከሚገዛ ይልቅ ለልምዱ መሞት፣ ያንን ልምድም እንዳንድ ሃይማኖት አድርጎ ስለያዘው ለልምዱ መሞት እስከ መጨረሻ መሟገት ይመቸዋልና ከዛ የተነሳ እንጂ በዓሉን በዚህ አሁን በአንተ በተናገርከው መልክ በዛ መልክ በዓሉን መግለጽ እግዚአብሔርንም ማሳዘን ነው። ማስደሰቱ ቀርቶ ራስንንም ጉዳት ለመጣል ነው፣ እግዚአብሔርንም ማሳዘን ነው። መቼም ቢሆን እንኳን ይሄ ታላቁ የስርዓት ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ልደት ይቅርና አባቶቻችን ሲናገሩ ከስራ ስርዓት ይበልጣል ነው የተባለው። ከስራ ስርዓት ይበልጣል፣ ከልምድም ስርዓት ይበልጣል። ስርዓት የሌለው ስራ ሁሉ ውጤታማ አይሆንም። በልምድ በስርዓት አልበኝነት የምትሰራቸው ስራዎች ሁሉ ሊያስቀጡ ይችላሉ እንጂ በረከት ሊያስገኙ ስለማይችሉ በተጻፈው መሰረት በሚገባ ደስታን በሚገልጽ ጾሙን በአግባብ መጾም፣ ልብስን አጥቦ የሚገባውን ልብስ ክብሩን የሚገልጽ በመልበስ ውስጥንም በተመሳሳይ ሁኔታ እንግዲህ ይህንን በዓል ስናከብረው ሌሎችን ስርዓቶችን ከመጨመር ባሻገር በዚህ ቀን ምእመናን የልደት የጥምቀትና የትንሣኤ ቢያንስ አንድ ክርስቲያን በእነዚህ ቀኖች ስጋውን ደሙን ተቀብሎ እንዲያከብረው በዓሉን ንጹህ ልብስ ለብሶ ንጹህ ሆኖ በንስሐ ቢያንስ በዓመት አንድ ክርስቲያን የልደት የጥምቀትና የትንሣኤ አንድ ክርስቲያን በእነዚህ ቀን የግድ ስጋው ደሙን መውሰድ እንዳለበት ቤተክርስቲያኗ ታስተምራለች። በዚህ መልኩ ከሆነ ደግሞ ለቁርባን ሲመጡ ስጋውን ደሙን የሚቀበሉ ከሆነ ክርስቲያናዊ መስፈርቱ ይይዛቸዋል። በምን መልኩ ስጋው ደሙን ለመቀበል ሰውነታቸውን ከማጠብ፣ ልብሳቸውን ከማጠብ፣ ውስጣቸውን ከማዘጋጀት ጀምሮ ካለባበሳቸው ጀምሮ ስርዓቱን ጠብቀው ይኖራሉ። ግን ስርዓቱ የሚጣሰው እነኚህን የልደት የጥምቀትና የትንሣኤ ቀን በስጋው ደሙን አክብሮ እንዲቀበለው ሲገባ ሰው የክርስቶስን የአምላክን ስጋ በመቀበል ፈንታ ሌላ ስጋ እያረደ የዛን ስርዓት ለማክበር ሲል ከስርዓቱ የወጣ ይሆናል እንጂ እነዚህን ሶስት ዋና የጠቀስናቸው አባይቱን በዓላት ታላላቅ በዓላቱን ስናይ በዚህ ቀን እንዲህ አድርጎ ስጋውን ደሙን ተቀብሎ ማክበር ከተገባው ክርስቲያናዊ ግዴታውን ከተወጣ ከሌሎቹ ስርዓትም ያመልጣል የሚል አስተምሮ ነው የሚሰጠው በቤተ ክርስቲያናችን።
በስተመጨረሻ ማስተላለፍ የሚፈልጉት ወይንም ለሕዝበ ክርስቲያን መድረስ አለበት ብለው የሚያስቡት መልእክት ካለ?
በጣም ጥሩ። በቤተ ክርስቲያናችን ላይ እንግዲህ አጽንኦት መስጠት ነው የምፈልገው። አሁን ከተናገርኩት ክርስቲያኖች መሆናችን ካልቀረ የጌታችን የኢየሱስ ክርስቶስን የልደት በዓል ስናከብር ከዚህ ጋር ተያይዞ እንግዲህ ክርስቲያኖች መልስ የሚሰጡት የዛሬ በዚህ ዘመን ባለን ለሕዝበ ክርስቲያኑ ማስተላለፍ የምፈልገው በዚህ ዘመን በዚህ ሰዓት ሰው የልደት በዓሉን ሲያከብር ከስርዓቱ እየወጣ ነው። አይደለም የጌታን በዓል ሲያከብር ይቅርና የልደት በዓሉን ሲያከብር ራሱ ከስርዓቱ ወጥቷል። እንግዲህ ሰው የሚለው የልደትን በዓል ሰው የልጅ ልደት ሲያከብር አከብራለሁ የሚል የጌታችን ልደት ተነስቶ ነው የሚለው፣ ግን መነሻው ይሄ አይደለም። የኛ ልደት የሚከበርበት ከጌታችን ልደት ሳይሆን ከአይሁድ የወረስ ነው፣ ከቀደሙት ከነ ሄሮድስ የወረስ ነው፣ ከአሕዛብ የተወረሰ ነው። የራስን ልደት ማክበር ከአይሁድ የተወረሰ ነው። ይህንንም የምናየው በትርጓሜያችን በማቴዎስ ወንጌል ምዕራፍ 14 ላይ ስናነብ ሄሮድስ የዮሐንስን አንገት ያስቆረጠው የልደቱ በዓል በሚከበርበት ቀን ነው። እንግዲህ ይህን የልደቱን ስጋዊ ልደቱን ከጨለማ ወደ ሰፊ ወደ ብርሃን ከጠባብ ወደ ሰፊ የመጣንበት እያሉ አሕዛብ የልደታቸውን ቀን በደንብ አጽንኦት ሰጥተው ያከብራሉ። ከዛ ወርሰነው እኛም በዚህ መልኩ የምናከብረው አለ። የተወረሰው ከዛ ነው። ምናልባት ሰው ከዚህ ለማምለጥ ሲል የጌታችን ልደትም ተከብሯልና ከዛ የተነሳ ነው ብሎ መልካም መልስ ይሰጣል። ከሆነም መልካም ነው። ግን የጌታችን ልደት በምናከብርበት መልኩ አይደለም እየተከበረ ያለው። ሆቴል ላይ ተወጥቶ ሕፃናት ልጆች ምንም የማይመጥናቸውን መጠጥ በመጠጣት፣ ክርስቲያናዊ ያልሆነ ልብስ በመልበስ፣ የማይገባቸውን ነገር ከልክ ያለፈ ስጦታ፣ ቤተሰቡንም ሊፈትን የሚችል ስጦታ፣ ክርስቲያናዊ ሕይወታችንም ሊያዛባ የሚችል ስጦታ በመሰጠት በጣም የተበላሸ ስርዓት እየተከበረ ስለሆነ የልደት በዓላችን ስናከብር ወደ ጌታችን ወደ ኢየሱስ ክርስቶስ ልደት በዓል አምጥተን ከቻልን መንፈሳዊ ብናደርገው ለሕዝበ ክርስቲያኑ ማስተላለፍ እወዳለሁ። ያ ማለት ምንድን ነው? የልደት በዓላችን መከበር ያለበት በ40 በ80 ቀን የተወለድንበት ቢሆን ይመረጣል። በ40 በ80 ቀን፣ በ40 በ80 ቀን ከእናት አባቶቻችን የተወለድንበትን ቀን ይህ ልጅ በ40 በ80 ቀን ከአብራከ ሥላሴ ተወልዷልና በዚህ ቀን ከስላሴ ከአብራከ ስላሴ የተወለድንበትን ቀን የስላሴ ልጅነት ያገኘንበትን፣ ያኛው የወይዘሪት ገሌና የወይዘሮ ገሌና የአቶ ገሌ ልደት ነው፣ ከአቶ ገሌ የተወለድ። ይሄኛው ግን ከስላሴ የተወለድ ነው፣ ዘላለማዊ ልደት ስለሆነ፣ ለመንግስቱም ያበቃል ልደት፣ ለርስቱም ያበቃል ልደት ስለሆነ ይህንን ልደት ሰው ማክበር ካለበት ሰው በ80 በ40 ከአብራከ ስላሴ ከማኅፀነ ዮርዳኖስ የሚወለድበትን ልደት ማክበር ቢችል፣ ይህንም አላከብርም ብሎ የሚያከብረው ሰው መልክ ቢያስይዘው፣ ልጆች ማይገባ መጠጥ ጠጥተው ክብራቸውን እስከ መነጠቅ፣ ሴቶች ድንግልናቸውን እስከ ማጣት ድረስ የሚደርሱበት ትልቅ ተጽዕኖ እየፈጠረ ያለ ስለሆነ ከዚሁ አያይዤ እነዚህን መልእክቶችን ቢያስተላልፉልኝ ቢተላለፍና ሕዝቡ ተጨባጭ ቢያደርገው በቤተ ክርስቲያኗ ስም መልእክት እናስተላልፋለን። እንግዲህ እኛ እንናገራለን እንጂ አንማታም እንዳለው መልእክት እንጠቁማለን። የልደት ቀን፣ የጥምቀት፣ የትንሣኤ አንድ ክርስቲያን ስጋው ደሙን ተቀብሎ መዋል እንዲችል ቤተ ክርስቲያኗ ታስተምራለች። አስተምሯችንን በጥቅሉ ይህን ይመስላል። ለማንኛውም ይህንን ጥያቄ ለሕዝበ ክርስቲያኑ ለማስተላለፍ ሙሉ ጊዜያችሁን ተጠቅማችሁ በሰንበት ትምህርት ቤቱ የሚገባውን ትምህርት አግኝታችሁ አድጋችሁ በዚህ ሰዓት ለዚህ ሕዝብ የሚገባውን ትምህርት እንዲተላለፍ በማድረጋችሁ ይህን ታላቅና ነባር የሰንበት ትምህርት ቤት በቤተ ክርስቲያኗ ስም ላመሰግን እፈልጋለሁ። እንኳን አደረሳችሁ። ለመላ ቤተ ክርስቲያኗ ስም የመላ ኦርቶዶክሳውያን እንኳን አደረሳችሁ የሚል መልእክት አለ።
እሺ መምህራችን መጋቢ ሐዲስ ቃለ ጽድቅ አየነው ጊዜዎትን መስዋዕት አድርገው በዚህ ቦታ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ተመልካቾቻችን ለዛሬ የነበረን የልደት ልዩ ፕሮግራም ይህንን ይመስላል። በቀጣይ በጥምቀት በዓል እስከምንገናኝ ወስብሐት ለእግዚአብሔር።